ነይ ብትለኝ። ደራሲ ህይወት እምሻው። እኔ እናንተ ተለያይተን አዲስ ኑሮ ከጀመርኩኝ በኋላ ያከማቸኋቸው ቁሳቁሶች ብዙ አይደሉም። ካላንተ የምኖረው ህይወት ጊዜያዊ እንጂ የዘለቄታ ስለማይመስለኝ ያሉኝ እቃዎች ቢሰበሰቡ ሶስቱ ኩርቱ ፌስታል ቢሞሉ ቢቆዩም ለወራት ነው። ሳህንና ኩባያዎቼ ለአንዲት ቀን ድግስ እንጂ ለኑሮ የተገዙ አይመስሉም። መሬት ቢወድቁ ከሽ፣ ከግድግዳ ቢጋጩ ፍርክስ የሚሉ አይነት ናቸው። ልክ እኔ ያላንተ ስኖር እንደሆንኩት በቋፍ ነው ያለሁት አለሜ፣ በቋፍ። ገፍተር ቢያደርጉኝ ውድቅ፣ ነካ ቢያደርጉኝ ስብር የምል ሆኛለሁ። ለካስ ምሰሶና ማገሪያ አንተ ነበርክ። ነይ ብትለኝ ካላንተ ያደረግኩት ነገር ሁሉ በአንድ ጊዜ ጣጥዬ፣ ካላንተ ያወቅኳቸውን ሰዎች ሁሉ በአፍታ ረስቼ፣ ካላንተ ያሳለፍኩትን ጊዜ ሁሉ በሩጫ ሰርዤ ስበር በመጣሁ። ግን ነይ አትለኝም። መኖር እንዳላቆም ነጋ ጠባ በደመ ነፍስ የማደርገው ነገር ሁሉ ጠዋት ተነስቶ ስራ መሄዱ፣ ከሚገጥመኝ ሰው ጋር መነጋገሩ፣ ሲመሽ ወደዚህ ኦና ቤት ተመልሶ መግባቱ እጅጉን ታክቶኛል። ያለ እንቅልፍ የምገላበጥበት አልጋ ይኮሰኩሰኛል። ካላንተ የማልጋራው እህል ይተናነቀኛል። ይሄ አንተ የሌለህበት ቤት እያደር እየጠበበ እያደር እየቀነሰ ሳልሞትና ሳልገነዝ የሬሳ ሳጥን ውስጥ የገባው ይመስል ትንፋሽ ያሳጥረኛል። ነይ ብትለኝ ልክ ያኔ ገና ስንጋባ እንደነበረው ዳግም ቤታችን በብርሃን እንደሚሞላ አውቃለሁ። እንደገና ጣራና ግድግዳችን ላይ ሳቅና ጨዋታ እንደሚነጥር አምናለሁ። ግን ነይ አትለኝም። ስንጋባ ለሁለታችንም የነበረው ቤት ገና ላልፈጠርናቸው ልጆቻችን እንዲቀበልን፣ እንዲያጫውትና እንዲያስተኛ አድርገህ ስታሰናደው አስታውሳለሁ። በእኔ በኩል በሚመጡ ልጆችህ በእኩል ትልቅ ቤተሰብ የሚመራ አባወራ ለመሆን የነበረህን ጉጉት፣ አባዬ ለመባል የነበረህን የጋለ ስሜት አስታውሳለሁ። ከተለያየም በኋላ እነዚህ ማንም የማያውቀኝ ሀገር መጥቼ ኑሮ ከጀመርኩ ወዲህ በኑሮ ሩጫ የሚያገኙኝ ሰዎች ጓደኛ ሊያደርጉኝ ሲሞክሩ እገፈትራቸዋለሁ። ወደድንሽ ብለው የሚጠጉኝን ወንዶች፣ ካንተ ጋር የነበረችውን እስከዳር የማያውቁትን አግቢኝ ባይ ጎልማሶች በኮስታራ ፊትና በኃይለ ቃል እከለክላቸዋለሁ። ድንገት ነይ ብትለኝ እነዚህን ሁሉ ሰዎች በቅጽበት ረስቼ እቅፉ ውስጥ ለመግባት ስበር እመጣለሁ። ግን አትለኝም። ከአንተ ጋር ትዳርና ጅምር ደማቅ ጎጆ እንደነበረኝ ከ4 ዓመታት ትግል በኋላ ወልደህ የመሳም ወግ ማዕረግህን ስለነሳሁህ እየወደድኩህ እንደፈታኸኝ ለአንድም ሰው አልተነፈስኩም። ለራሴም ደግሜ መንገር አያስፈልገውም። እያደር የሚያመረግዝ ቁስሌ ስለሆነ መንገሩ ነፍስ ይዘራበታል። ህመሙን ያስብሰው ስለሚመስለኝ ለራሴ እንኳን በሹክሹክታ በለቅሶ መሃል ካልሆነ ትንፍሽ አልለውም። ከራሴ የምደብቀው ሚስጥር ነው። አይገርምም? ይልቅ ደጋግሜ የማስባቸውን ስኳር ስኳር የሚሉ ጊዜያትን ልንገርህ። ገና ከመጋባታችን እብጥ ያለ ትራስ እንደማልወድ ስለምታውቅ ልሙጥና ልስልስ ያለ ትራስ ፍለጋ ድፍን አዲስ አበባን አስሰህ ስንት ብር ከስክሰህ ይዘህልኝ የመጣ ቀን ያሳለፍነው የፍቅር ሌሊት ትዝ ይለኛል። እኔ መብራት ከጠፋ እንደማልተኛ፣ አንተ መብራት ከበራ እንቅልፍ እንደማይወስድህ ስታውቅ ለእኔ ብቻ የምትሆን ሚጢጥዬ ብርሃን የምትለቅ የራስጌ መብራት ገዝተህ በእኔ በኩል አልጋችን ስር ስታስቀምጥልኝና ትዳር ማለት እንግዲህ መሀል መንገድ ላይ መገናኘት ነው ስትለኝ ትዝ ይለኛል። በኋላ ይሄ መሀል መንገድ ሊጠፋብህ እማዬ አስተማረችኝ ብለህ ተአምረኛ የጉራጌ ክትፎ ሰርተህ ያበላኸኝ ትዝ ይለኛል። መልካም መልካሙ የሚጣፍጥ የሚጣፍጠው ጊዜ ሁሉ ትዝ ይለኛል። ግን ደግሞ ባልፈልግም ብፈልገውም በተጋባን በ2 ወራችን አለማርገዜን ስታውቅ ማኩረፍ ስትጀምር ትዝ ይለኛል። በተጋባን በ5ኛ ወራችን አለማርገዜን ስታውቅ ሐኪም ጋር ሄደሽ ተመርመሪ ስትለኝ ትዝ ይለኛል። በተጋባን በ7ኛ ወራችን አክስቴ ልጅ የሌለበት ትዳር ጓደኝነት ነው ብላ ተቆጣችኝ ያልከኝ ትዝ ይለኛል። በተጋባን በ9ኛ ወራችን እንደ ተጋባን ብታረግሽ ኖሮ ይሄኔ እንወልድ ነበር። በተጋባን በአመታችን እንደ ሴቶቹ ሀኒሙን ላይ ቀብ ብታደርጊ ኖሮ ይሄኔ አባት ሆኜ ነበር ስትለኝ እያለቀስኩ ሲሄድ ተከትለ ሳታጽናናኝ መቅረት ትዝ ይለኛል። ከልስልስ ወደ ሸካራ፣ ከሩሩህ ወደ ጨካኝ የቀረብክባቸው ቀናት ሳልጠራቸው ትዝ ይሉኛል። ከሁሉ በላይ ግን ምንም አእምሮዬና ትዝታ ማህደሬ አሽቀንጥሬ አውጥቼ ብጥለው ፈጽሞ ብረሰው ደስ የሚለኝም በተጋባን በአመት ተኩላችን ጓደኞቻችን ቤታችንን ሞልተው እኔ ቡና እያፈላሁ በጨዋታ መሃል አንዱ ጓደኛ ቤታችሁ ውስጥ በድንገት እሳት ቢነሳ ምንህን ይዘህ ትሮጣለህ ሲልህ ልጆች ከኖሩኝ ልጆቼን ብቻ ይዤ እሮጣለሁ ስትል አንድም እኔን አድናለሁ አለ ማለትህ፣ ሁለት ልጆች ከኖሩኝ ማለትህ፣ ሶስትም ልጆች ብቻ ማለትህ አንገብጋቢ ጉዳይ የትና ምን እንደሆነ ነገረኝና ንግግርህ እንደ በትር ቀጠቀጠኝ፣ ምላስህ ድቅቅ አደረገኝ። በተጋባን በ3ኛ ዓመታችን በዚሁ ሰበብ ተፋታን። የለም አልተፋታንም፣ አንተ ነህ የፈታኸኝ። ይኸው ዛሬም አንተ ፈተኸኛል። እኔ ግን በውዴታ ካንተ ጋር እንደተጣመርኩ ነኝ። አንተ ባሌ መሆን አቁመሃል፣ እኔ ግን ዛሬ ሚስት ነኝ። ቅድም አንተ ነኝ ብትለኝ ካላንተ ያደረግኩትን ነገር ሁሉ በአንድ ጊዜ ጣጥዬ፣ ካላንተ ያወቅኳቸውን ሰዎች ሁሉ በአፍታ ረስቼ፣ ካላንተ ያሳለፍኩትን ጊዜ ሁሉ በሩጫ ሰርዤ ስበር እመጣለሁ ብዬ ነበር። ማርያምን ካንጀቴ ነው። ካላመንከኝ እንደዚህ እናደርግ። ጓደኛ የጠየቀህን የትዳራችንን ቁልቁለት መንገድ ያፈጠነውን ጥያቄ ጠይቀኝ ጠይቀኛ። አሁን ባለሽበት ጎጆ ውስጥ እሳት ቢነሳ ምን ልታተርፊ ትሮጫለሽ ብለህ ጠይቀኝ። አሁን ባለሽበት ጎጆ ውስጥ እሳት ቢነሳ ምን ልታተርፊ ትችያለሽ ብለህ ጠይቀኝማ። ምንም ያላንተ ፎቶ እዚህ ቤት ውስጥ ያለው ነገር ሁሉ ውድም ቢል ግድ አይሰጠኝም። ምናልባት ፎቶውን በመስኮት ወርውሬ ላድነው ይሆናል። ምናልባት ሊታደጉኝ የሚመጡ ሰዎች መውጫ ቀዳዳ ሲያገኙ ሁሉንም ተውትና ይህ ፎቶ ብቻ ከመቃጠል አድኑልኝ ብዬ ያለ የሌለ አቅሜ አሟጥጬ ፎቶውን ከነመያዣው ወረውርላቸው ነው ይሆናል። ድንገት ግን ቤቱ በእሳት እየጋየ፣ ገላይ በወላፈን እየተውለበለበ፣ ጭሱ ሳምቤ ጋር ደርሶ መተንፈስ እያቃተኝ እስከ ዳር እስከ ዳር ባልሽ ነይ ተመለሽ ብሎሻል የሚል ድምፅ ብሰማ አይኖችህን ለማየት ስል እራሴን ለማዳን እፍጨረጨር ይሆናል። ነይ ካላልከኝ ግን ሩጬ ማምለጥ እየቻልኩ፣ ተፍጨርጭሬ መትረፍ እየቻልኩ እዚያው ዶግ አመድ ሆኜ መሆን ምርጥ ይመስለኛል። አሁንስ ያላንተ ምንድን ነኝ? ምን ትሆናለች? ደራሲ ህይወት እምሻው። ለመጀመሪያ ጊዜ ፍቅር የሞካከረኝ በ16 ዓመቴ የ11ኛ ክፍል ተማሪ ሳለሁ ነበር። ቀልብ ያረፈበትን ሰው አፍቅሬያለሁ ብዬ ተናዝዤ ሀሳቡንና ምላሹን ሰምቼ አብሬው እንደማልዘልቅ ግን ገና ከጅምሮ አውቅ ነበር። ሲጀመር አልነግረውም። ብነግረው ቃላቱ ከአንደበቴ እንደወጡ እግሮቼ ፈርጥጠው የካ ተራራ ላይ ካሉ ብዙ ዛፎች አንዱን መርጬ እንደምንጠላጠልና ይህቺን ዓለም እንደምሰናበት አውቅ ነበር። ከፍርሃቴ ብዛት ራሴን ላለማንጠልጠል በወስን እንኳ እርሱ እንዳልሞት እንዳልሽር አድርጎ በጥፊ እንደሚያጠናግረኝ፣ በአለንጋ እንደሚያራውጠኝ አውቅ ነበር። ምክንያቱም ያፈቀርኩት አስተማሪ ነበር። በእድሜ የሚያጥፈኝን በእውቀት የሚያጸናኝን ታሪክ አስተማሪን ደረጀን። ስለዚህ እንኳን ልነግረው አይነ ውሃዬ ላይ እንዳያሳብቅብኝ ክፍልም ክበብም መንገድ ላይም ዳይሬክተር ቢሮም ኳስ ሜዳም ሚኒ ሚዲያም ሳገኘው አይኔን ሰብር ቃላቴን ቆጥብ ነበር። እንዳፈቀርኩት ካወቅኩ ወዲህ የማየው ተንገብግቤና አፍጥጬ አተኩሬና ትክ ብዬ ሳይሆን ሰርቄ ነው። ሰው አየኝ አላየኝ ተሳቅቄ። እንዳፈቀርኩት ካወቅኩ ወዲህ በወሬ መሀል ስሙ ሲነሳ ወሬውን የማስቀጥለው ጨዋታውን የማጣፍጠው ተቅለብልቤ ሳይሆን ሳላስጠጣ ነው። እንዳፈቀርኩት ካወቅኩ ወዲህ የሚያስተምረውን ደብተሬ ላይ የምጽፈው ከፊት ረድፍ ተቀምጬ አይኑን እያየው ሳይሆን ጥግ ያለ ወንበር ይዤና አቀርቅሬ ነው። እያስተማረ ካልሆነ ትምህርት ቤቱ ክበብ ውስጥ ያጠመደ የማያጣው በውድድር የማይጠፋው teacher ደሬ በጊዜው ተወዳጅነት የነበረው የቴሌቪዥን ፊልም Jack and the Fat Man ላይ ያለውን ተዋናይ ይመስል ነበር። ወፍራሙን ሰውዬ አይደለም ደግሞ ደሬ የሚመስለው ጄክን ነው። ከጄክም ጋር ነገር ነበረኝ። ከጄክና ከ teacher ደሬ ማናቸውን ቀድሜ እንዳፈቀርኩ ባላውቅም መመሳሰላቸው ግን በብዙ ሰው የተመሰከረ ነበር። ደረጀ የጄክ ጥቁር መንታ ወንድም ነው እስኪባል። 12ኛ ክፍል ስንገባ ደሬን ወደ ክበብ የሚያመላልሰውና እዚያ አስሮ የሚያውለው ኃይለኛ የሲጋራ ሱሱ ይመስለኝ ነበር። በማያወራበት ሰዓት ሁሉ ሲያጨስ ስለማየው በነፃነት የሚያጤስበት ቦታው ስለሆነ ነው ክበቡን ማዘውተሩ ብዬ አስብ ነበር። እኔም ደቂቃ ስትተርፈኝ ሳንቲም ኖረኝም አልኖረኝም እሱን ለማግኘት ጠረኑን ለማሽተት እዚያው አነፈንፍ ነበር። ሲጋራ እጠየፍ የነበርኩት ልጅ የሮዝማን ሲጋራ ሽታ ሱሴ ሆነ። ደሬን ደሬን ስለሚለኝ ያ ጠረን ያ ሽታ እስካሁን ድረስ የሽቶ ምርጫዬን ይመራል። ጠንከር ያለ የአረብ ሽቶ ቀልቤን የሚገዛው ያለ ነገር አይደለም። በኋላ ግን ደሬ እግሮቹንና ልቡን ወደ ክበብ የሚስበው ጉዳይ ምን እንደሆነ ገባኝ። ወይንሸት ወይንሸት ነበር ስሟ። ክበብ በአስተናጋጅነት ነበር የምትሰራው። ከጎን ደግሞ ፓስቲ እየሰራች ትሸጥ ነበር። ብዙ ሰዎች አመለ ሸጋ ናት እያሉ ይወዷት ያሞግሷት ነበር። ይፋ ባይወጣም ሰው አፍ የገባ ፍቅር እንደጀመሩ መወራት ሲጀምር በፊትም እርቦኝ በስንት አሳር ባገኘሁት ሳንቲም የአንድ ፓስቲ የሻይ ከፍዬ ስጪኝ ስላት ያንን ቋጥኝ የሚያክል ቂጧን እየጎተተች የምታበሳጨኝ ወይንሸት በሚያስገርም ፍጥነት ደመኛዬ ሆነች። ጠላኋት። አብሶ ሁልጊዜ የማይቀየር የፀጉር አሰራሯን ጠላሁት። ፀጉሯን አንድ ቦታ ሹሩባ ተሰርታ ተራርቀው የተቀመጡ የሩቅ ምስራቅ ሰው የሚያስመስሏት አይኖቿን ጉድጓዳቸው ውስጥ እያቅለሰለሰች ትላልቅ ከንፈሮቿን አሞጥሙጣ ቂጧን እየጎተተች ደሬ ጋር ልትቀመጥ እየተሳበች ስትመጣ እየበለጠ ጠላኋት። በእናታችሁ ይሄ ሙጭጭ ያለችበት የፀጉር አሰራሯ አሳ እኮ ነው የሚያስመስላት እላቸው ነበር ወንድ ጓደኞቼን። እነሱ ኧረ ተይ፣ ኧረ በርድናት፣ በእናትሽ በርድናት ይላሉ ብጉራቸውን እየነካኩ። ያን ጊዜ ደግሞ የበለጠ ጠላኋት። ትምህርትና ህይወቴን ትቼ በድንገት ልትሞትበት የምትችላቸውን ሁኔታዎች ማሰብ በቀን ልምጠመድ ነበር። የተሳካ ሲመስለኝ ፊቴ ላይ ሰይጣናዊ ፈገግታ ይሳል ነበር። ብዙ አይነት አሟሟት በምኞቴ ይደግስላት ነበር። ለምሳሌ የክበቡ ሲሊንደር ፈንድቶ ቁርጥራጭ ስጋዋ ብቻ ሲገኝ አለ አይደል፣ በለመደችው ለዛዛ ሁኔታዋ ዋና መንገድ ላይ ለማቋረጥ ስትሳብ በአይሱዙ መኪና ተዳምጣ ፍጭት ብላ ስትቀር፣ ወይ ደግሞ ማታ አምሽታ ስትገባ ያ ሁሌ የማታወልቀው የወርቅ ሀብል ለመንጠቅ ባለጩቤ ማጅራት መቺ አንጀቷን ሲዘረግፈው፣ ግን እሷ ምን ትሆናለች? 12ኛ ክፍል ለማገባደድ ስንጠጋ ጭራሽ አገባችው። ያውም በሰርግ፣ ያውም ድል ባለ ሰርግ። እኔ የምለው አስተማሪ አይደለም እንዴ? ይህ ሁሉ ብር ከየት አባቷ መጣ? ለማንኛውም ይሄ ሁሉ ልታይ ልታይ ምንድን ነው በሚያስብል ድልቅቅ ባለ ሰርግ ተጋቡ። ደሬ ምስኪን ስለነበር ጎበዝና ይቀርቡኛል የሚላቸውን ተማሪዎች ስለጋበዘ እኔም ሄጄ ነበር። የምወደውን ሰው የማልወዳት ሴት በይፋና በህጋዊ መንገድ የራሷ ስታደርገው ለማየት ተገደድኩ። ተስፋ ሳልቆርጥ በሰርጓ ቀን የምትሞትበትን አጋጣሚ ሳስብ ነበር ሰርጓ ላይ ሆኜ። ለምሳሌ ደሬ ሳይወዳት በፊት ከፀጉር ቤት ወደ ቤቷ የምትሄድበት መኪና ከሌላ መኪና ጋር በኃይል ቢጋጭና በሰርጓ ቀን እዛው ክልተው ብትል፣ ሰርጉ ላይ ቬሎ አደናቅፏት ቢላ የተሰነቀረበት ኬክ ላይ ወድቃ ቢላው ጉሮሮዋን ቢቆርጠውና እዚያው ጭጭ ብትል እሷ ምን ትሆናለች? የምወደውን ሰው ይዛ እየገለፈጠች በሰላም ወጣች። በአመቱ የኮሌጅ አንደኛ ዓመት ተማሪ ሆኜ ልጅ መውለዳቸውን ሰማሁ። ስንቷን ምስኪን ኢትዮጵያዊት ለአፈር የሚዳርገው ምጥ አልገደላት። ከ5 ወይም ከ6 ዓመታት በኋላ ስራ ይዤ ደሬ የሩቅ ትዝታ አድርጌ ኑሮዬን እየኖርኩ ድንገት መንገድ ልሻገር ስል ከመንገድ ማዶ ከአንድ አትክልት ቤት ደጃፍ ማንን አየሁ? ደሬንና ወይንሸትን። ወይንሸት በሳጥን በሳጥን የተደረጉትን ፍራፍሬዎች መካከል አጎንብሳ ያንን ክምር መቀመጫዋን ለአላፊ ለአግዳሚ እያሳየች ብርቱካን እየመረጠች ስትለቅም፣ ደሬስ ደሬ እጁን በኪሱ ከቶ ማዶ ማዶ እያየ ሲጋራውን ሲያቦን ድንገት ተማሪ እያለሁ ለእሱ የሆንኩት ትዝ ሲለኝ ፈገግ አልኩ። ወዲያው ለራሴ ምን ሆኜ ነው ግን ከዚህ ትንባሆም ጋር ፍቅር የያዘኝ አልኩ። ዛሬ መለኬ ተቀይሯል። በእነሱ አቅጣጫ ተሻግሬ በሰላምታ የማጠፋው ጊዜ በስስት የምምገው የሲጋራ ጢስና ጠረን የለም። አሁን ሳስበው የሚያቅለሸልሸኝ ይመስለኛል። እናም ቀጥታ በዜብራ መሻገሩን ትቼ ከእነሱ በተቃራኒ 100 ሜትር ርቀት ራቅ ብዬ በአደባባይ መሀል በመኪና መሀል እየተሽሎኮሎኩ ክላክስ ለማድረግ የሚደፍሩትን እየገላመጥኩና እየተራገምኩ እፎይ አመለጥኳቸው። መንገዱ ብዙ ስላልተዘጋጋ ቤት የገባሁት ከወትሮ ፈጠን ብዬ ነበር። ጠባቧ ቤታችን ሮዝማን ሮዝማን ትሸታለች። ባለቤቴ ትልቁ ሶፋችን ላይ ተቀምጦ ትንባሆውን እያቦነነ ቴሌቪዥን እያየ ዛሬም ልክ ስንተዋወቅ እንደነበረው በመልክም በተክለ ሰውነትም ባለባበስም ልብሱን የሚመርጠው እኔ ነኝ። የጄክ and the Fat Man ጄክን መስሎ ቁጭ ብሏል። ፍቅርዬ እንዴት ዋልክልኝ አልኩ ቦርሴን ሌላኛው ሶፋ ላይ በግድየለሽነት እየወረወርኩ።